እናመሰግናለን። በጣም የምንወዳችሁ፣ በጣም የምናከብራችሁ የእግዚአብሔር ቤተሰቦች፣ ደግሞ እንደገና እግዚአብሔር ሳምንቱን በሰላም ጠብቆ በእንዲህ አይነት ሁኔታ እንድንገናኝ ገበታው ዙሪያ ስላከማቸን እግዚአብሔርን እናመሰግናለን። የሚበላ የማያልቅበት፣ ሁለት ዓሣ አምስት እንጀራ ለ5000 የመገበ ጌታ ዛሬም ለእኛ ሊመግበን በገበታው ዙሪያ ስላስቀምጠን፣ በዚህ ገበታ ደግሞ ለመቀመጥ ፈቃደኞች ስለሆንን እግዚአብሔርን እናመሰግናለን። ለምን? እኛ ካልፈቀድን መብላት አንችልም። በቃ ምግብ ስለቀረበ በላ ነው ማለት አይደለም። ምግቡን ለመብላት የበዩ ፈቃድ ያስፈልጋል። እንዲሁም መንፈሳዊ ምግብ ስለሆነ ይሄንንም ለመብላት የኛ ፈቃድ ያስፈልጋል። አይገርማችሁም? እግዚአብሔር የሚግት አምላክ አይደለም። እግዚአብሔር ፈቃድ የሚጠይቅ አምላክ ነው። ትሁት ነው። ስለዚህ እግዚአብሔር ይሄንን እድል ስለሰጠን እኛም ስለፈቀድን እግዚአብሔርን እናመሰግናለን። ለመልካም ነገር እጆቻችን ስለተዘረጉ ጌታ ይባርካችሁ። ባለፈው ሳምንት የጀመርነው ትምህርት አለ። አይኖቼን ክፈት ከሕግ ድንቅን ነገር እንዳይ ብሎ ዘማሪው እንደዘመረ፣ ዳዊት እንደጸለየ ይህን ጸሎት፣ ከዛ ከዚህ ክፍል ጋር ደግሞ ኤፌሶን ምዕራፍ 1 ከቁጥር 15 እስከ 19 ባለው ሐሳብ ላይ ሁለቱን ሐሳብ እንደምናገር ሐሳብ አቅርቤ ባለፈው የተለያዩ ነገሮች አይተን ነው የተለያየነው። ከዛ በፊት ግን እንዲሁ ስጀምር ባለፈው የተናገርኩት አንድ ነገር አለ። በጣም ይሄንን ክፍል ሳስብ ይሄ መልእክት ወደ ውስጤ ሲመጣ አንድ መዝሙር ወደ ውስጤ መጥቷል እና መዝሙሩን እኔ በትክክል ባልዘምረውም ዛሬ ግን አዝማቿን አንድ ጊዜ ዘምራለሁ። ለምን? ዘማሪ ስላልሆንኩ። ድሮ በጣም በጉልበት እዘምር ነበር። በጉልበት መራ ነበር ማለት ቢት መጠበቅ የለም ምን የለም። ድሮ እንደሱ አይነት ነገር የለም። በቃ ደስ ያለው ይዘምር የነበረበት ዘመን ስለነበረ ያለ ፍርሃት ያለ እንትን ፈራ። አሁን ለመዘመር በጣም ነው እንትን የማደርገውና አልዘምርም። ጥሩ አይደለም፣ ግን ብዘምር ጥሩ ነው። አይኖቼን ክፈት እወዳለሁ ማየት በቃልህ ያለውን የህይወት መሰረት ይላል አዝማቹ። የመዝሙሩ መልእክቱ ዋናው ሐሳብ ይሄ ነውና አይኖቼን ክፈት እወዳለሁ ማየት፣ አይኖቼን ክፈት እወዳለሁ ማየት በቃልህ ያለውን የህይወት መሰረት። እዚህ ውስጥ ዘማሪዎቹ ስላሉ እዚህ ጋር አቆማለሁ። መልእክቱን እንድናስበው ብዬ ስለፈለግኩ ነው። በቃሉ ያለውን የህይወት መሰረት እንድናውቅ፣ በቃሉ ያለውን እውነት እንድናውቅ፣ በቃሉ ያለውን የእግዚአብሔርን ምስጢር እንድናውቅ እግዚአብሔር አይኖቻችንን ይክፈት። ዛሬም ይሄንን ልመና እንድንለምን እፈልጋለሁ ወገኖቼ። እግዚአብሔር ዛሬም የውስጥ አይናችንን እንዲከፍት፣ ያላየነውን ማየት እንድንችል፣ ልናየው የሚገባንን ነገር ለይተን መንጥረን ማየት እንድንችል እግዚአብሔር አይኖቻችንን ይክፈት። እንድንወድ፣ እወዳለሁ ማየት። በቃ ሰው ምንድን ነው ማየት እፈልጋለሁ ካላችሁ የሚያሳይ አምላክ አለ። ጩኸት ሰምቶ የሚቆም ጌታ አለ። ከኔ ጋር ጥቂት እንጸልይና ወደ መልእክቴ እሄዳለሁ። እግዚአብሔር አምላካችን ሆይ ደግሞም እናመሰግንሃለን፣ እናከብርሃለን፣ እናደንቅሃለን። ከዚህ ከመምጣቴ በፊት ሌላ ቦታ አገልግዬ ነበርና እዛ ሳገለግል እግዚአብሔር የሰጠኝ አንድ መልእክት አለ። እሱን እንዲሁ ክፍሉን አነበውና በዚሁ እንጸልያለን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ይህን በመሰለ ብኩን ህይወት ከእነርሱ ጋር ስለማትሮጡ እንግዳ ሆነባቸው በመደነቅ፣ ቆይ ይቅርታ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ነው ማነበው። እዚህ ጋር ሌላ አንብቤ ነው፣ ይቅርታ። አሕዛብ ፈቅደው እንደሚያደርጉት በመዳራት፣ በስጋዊ ምኞት፣ በስካር፣ በጭፈራ፣ ያለ ልክ በመጠጣት፣ በአስጸያፊ የጣዖት አምልኮ የተመላለሳችሁበት ያለፈው ዘመን ይብቃ። ያላየንበት ያለፈው ዘመን ይብቃ። በእውር ድንብር የተመላለስንበት ያለፈው ዘመን ይብቃ። ከፊታችን ያለው ዘመን አይን በመከፈት፣ አጥርቶ በማየት፣ ለይቶ በመራመድ፣ ገብቶን አውቀን በመመልከት የምንራመድበት ይሆን ዘንድ ድካም፣ ያለፈው የድንዛዜ፣ ያለፈው ችግሮች ይብቁ። እንደዚህ አይነት ሀሳብ ነው ያየነው። ስለዚህ ዛሬም እግዚአብሔር ሆይ ይብቃ የምትልበት ጊዜ እንዲሆን፣ ያለማየት የሚበቃበት፣ ወደ ውስጥ ገብቶ አለመራመድ የሚበቃበት፣ እግዚአብሔር ሆይ መቆም የሚበቃበት፣ መራመድ የሚሆንበት፣ መዝለል የሚሆንበት፣ የከበረውን ፈቃድህንና ሀሳብህን ማየት የሚሆንበት፣ መለየት የሚሆንበት ጊዜ እንዲሆን በኢየሱስ ስም እንድትረዳን እንጸልያለን። እኒህ ጌታ ሆይ ልይ፣ ለይቼ ልይ፣ ለይተን እኒህ ጌታ ሆይ ሀሳብህን ፈቃድህን ለይተን አውቀን የምንራመድበት ዘመን እንዲሆን በኢየሱስ ስም እንድትረዳን እኔ ጸልያለሁ። አይኖቻችንን ክፈት። ዛሬም ዛሬም ባሪያዎችህ በፊትህ አለን፣ ህዝብህ በፊትህ አለ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዛሬም አይን የሚከፍት፣ ሃሌሉያ፣ በኢየሱስ ክርስቶስ ስም እውነት እንዲገለጥ እኔ ጸልያለሁ። አሁንም እውነትን አሳያችኋለሁ እንዳልክ አሁን እውነት እንድታሳየን፣ አሁን እውነትን እንድትመክረን፣ አሁን እውነትን እንድትገልጥልን በኢየሱስ ክርስቶስ ስም እንጸልያለን። መንፈስ ቅዱስ ሆይ እኔና ይህንን ህዝብ እርዳ። ለእኔና ለዚህ ህዝብ እግዚአብሔር ሆይ እውነትን ግለጥልን፣ ወደ እውነት ምራን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ዘመን ይብቃ። ዝም ብለን የተጓዝንበት፣ ሳናውቅ ሳንለይ፣ የከበረውን ነገር ሳንጨብጥ የተላለፍንበት ዘመን ይብቃ። ይሄ ዘመን ደግሞ የሚያበቃው እኔና እናንተ አይኖቻችን ሲከፈቱ ነው። አይኖቻችን ሲከፈቱ፣ እንዲከፈቱ ደግሞ እንደ ዝማሬው መውደድ አለብን። እወዳለሁ ማየት፣ በቃ አልፈልግም። አሁን በእንዲህ አይነት መልኩ እንደ 2013 እንደ ኢትዮጵያን አቆጣጠር አልፈልግም። አሁን እንዳለንበትም ዘመን እኛ መሄድ አልፈልግም። እያየን ለይተን መጓዝ እንፈልጋለን። ስለዚህ አይኖቻችን መከፈት አለባቸው። የአይን መከፈት መጽሐፍ ቅዱሳዊ ግንዛቤን ባለፈው ሳምንት አይተናል። መጽሐፍ ቅዱስ ላይ ስንመለከት ሁለት አይነት የአይን መከፈት አለ ብለናል። አንደኛው የተፈጥሮ ነው ብለናል። መጽሐፍ ቅዱሳችንን የተፈጥሮ አይናቸው የማያይ የነበሩ፣ በዕውር የነበሩ፣ በመንገድ ዳር ይቀመጡ የነበሩ ኢየሱስ ክርስቶስ ጋር መጥተው ተገናኝተው ይሄኛው የተፈጥሮ አይናቸው የበራላቸው ሰዎች ሶስት ሰዎች አይተናል። በርጤሜዎስን አይተናል። በዮሐንስ ወንጌል ምዕራፍ 9 ላይ የነበረውን አይነ ስውር አይተናል። ደግሞ በማርቆስ ወንጌል ምዕራፍ 8 ላይ ያኛው ሁለት ጊዜ አይኑን የነካለትን ሰው አይተናል። አጥርቶ ያየውን። ይሄ የተፈጥሮ አይናቸው ነው የተከፈተላቸው። ይሄ አሁን እኔና እናንተ የምናይበት፣ ሰዎችን የምንለይበት፣ ቀለም የምንለይበት፣ የሰው መልክ የምንለይበት፣ ሰው ምን አይነት እንደሆነ አጥርተን የምናይበት፣ እነሱ በስሜት ሕዋሳቶቻቸው የሚለዩዋቸውን የሰው ማንነት እኔና እናንተ እገሌ ጥቁር ነው፣ እገሌ ጠይም ነው፣ እገሌ ቡኒ ነው ብለን የምንለይበትን አይን ነው ጌታ ኢየሱስ ክርስቶስ የከፈተው። ይሄን ብቻ አይደለም፣ ደግሞ የውስጥ አይናቸው የተከፈተላቸው፣ ይሄኛው እያየ እያየ የከበረ ነገር ያላዩ የነበሩትን ሰዎች አይናቸው እንደተከፈተ አይተናል። ለምሳሌ ከኤልሳ ጋር የነበረው ያ ሎሌ የሚያየው ነገር ኤልሳ የሚያየውን አልነበርም። የሚያየው በተፈጥሮ አይኑ ችግር ነበር የሚያየው። በተፈጥሮ አይኑ የሚያየው ነገር ነበር። የሶሪያን ሰራዊት ያይ ነበር። የሶሪያን ጦር ያይ ነበር። ያንን ነበረ የሚያወራው የሚናገረው። ጠፋሁ የሚለው ካየው ነገር ተነስቶ ነው። ሞት መጣ የሚለው ካየው ነገር ተነስቶ ነው። ስለዚህ ይሄኛው አይን እንዲበራለት፣ ኤልሳ ያይ የነበረውን ነገር እንዲያይ ደግሞ ምን ያስፈልገው ነበር? ኤልሳ ጸለየለት ይላል። እጁን ጭኖ ሲጸልይለት አይኖቹ ተከፈቱ። ምን አየ ይላል? የእግዚአብሔርን መልአክ አየ ይላል። ሰራዊት አየ ይላል። በእነሱ ዙሪያ የነበረው የከበረ የበለጠ ኃይለኛ የሆነ ከሶሪያ ሰራዊት የተሻለ ሰራዊትን አየ። አሜን። ይሄኛው እይታ። ሌላው የኤማዎስ መንገደኞች አይኖቻቸው ዝግ ነበሩ ይላል። ባለፈው ሳምንት ስላየነው ነው እንዲሁ ለመከለስ ብዬ። አይኖቻቸው ዝግ ስለነበረ ማን ካጠገባቸው እንደሚሄድ እንኳን፣ ማን እንደሚናገር እንኳን አይለዩም ነበር። የሚገርማችሁ እንደ አንድ መንገደኛ ኢየሱስን እያወሩት ይሄዱ ነበር። አቤቱ ከዚህ አይን መዘጋት እግዚአብሔር ያድነን ወገኖች። አብሮን እያለ ጌታ፣ አብሮን እያወራን ጌታ ካለማወቅ እግዚአብሔር ያውጣን። ብዙ ዘመን አሳለፍን፣ ብዙ ዘመን እንዲኖርን ወገኖቼ፣ ጌታ እያወራን እየተናገረን በአጠገባችን ድምፁን እያሰማን መልእክት እየመጣ የእግዚአብሔር ምስጢር እየተገለጠ አልተከፈተም። አይናችን ዝግ ስለነበረ ማን እንደሚያወራን አልገባቸውም ነበር። አይኖቻቸውን ከፈተላቸው። ክብር ለእግዚአብሔር ይሁን። እንደገና መለሳቸው። ስለዚህ አይን መከፈት ተናግሬያለሁ። በሶስተኛ ደረጃ ኢየሱስ ክርስቶስ የመጣው ወደዚህ ምድር ላይ እውሮች እንዲያዩ ነው ይላል መጽሐፍ ቅዱስ። በመጽሐፍ ቅዱሳችን ላይ ስንመለከት ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰበት በተለይ በ3 ዓመት ተኩል አገልግሎት ውስጥ የማያዩ ሰዎች ነበሩ። የሚገርማችሁ ሃይማኖተኞች፣ መጽሐፍቱን የሚያውቁ፣ ስለ መጽሐፍቱ ባለቤት የማያውቁ፣ የመጽሐፍቱን ባለቤት እንዲህ ብለው ይሉት ነበር። አናጢ ነው፣ የጠራቢ ልጅ ነው፣ የሴት ልጅ ነው እያሉ ይሰድቡት ነበር። ከየት እንደመጣ ዘሩ የማይታወቅ እያሉ ያወሩታል። የመጽሐፉን ባለቤት ግን መጽሐፉን እያነበቡ አይኖቻቸው ስላልበራ የበለጠ የማወራበት ይሄኛው ስለሆነ፣ ስለዚህ ዛሬም አንዳንድ ነገሮች ተናግሬያለሁ። በዚህ ውስጥ በመሃል ውስጥ የህይወታችን ስኬት የሚለካው አይናችን በተከፈተና እንደ እይታችን በተመላለስን ልክ ነው ብያለሁ። ስኬታችን ያለው ባየነው ልክ ነው። ሩቅ ካየን የምናየው ነገር ነው እኔና እናንተን የሚለውጠን ብለናል። ትዝ ይላችኋል መጽሐፍ ላይ ሎጥ ውብ የምትመስለውን ሶዶምን መረጠ ይላል። እይታው ነው በቃ ሲያይ ለም ናት፣ ለም ናት። በሱ እይታ ሶዶም የምትጠፋ አትመስልም፣ የምትቃጠል አትመስልም። ግን እሱ አይቶ ሄደ። አብርሃም አየ ምድረ በዳውን። ለምን ያውቃል? ከእግዚአብሔር ጋር የሄደ ሰው እግዚአብሔር አይኑን ገልጦለታል። ምንም በሌለበት ቦታ እግዚአብሔርን ተከትሏል። ስለዚህ አይኖቹ ተከፍቶ ምድረ በዳ ሲያይ የምድረ በዳውን ባለቤት እግዚአብሔርን ያውቅ ነበር። እግዚአብሔር ነገሮች እንደሚቀይር ያውቅ ነበር። በቃ ያኛው ሄደ፣ ያየው ነገር ሲቃጠል እናውቃለን። ዛሬም የእይታችን ልክ ስኬታችንን ያሳያል ወገኖች፣ እንዳየነው ልክ ነው። ሩቅ ማየት እንድንችል፣ ነገን ማየት እንድንችል፣ ነገን ያዩ ሰዎች ዛሬን ይዘላሉ። ስለዚህ ነው ኤልሳ ነገን ስላየ ያ ባለሟል የነበረው የንጉሱ ባለሟል በፍጹም አይሆንም አለ። እሱ ያየው እይታ አለ። እሱ የሚያየው አይን አለ። ትናንትና ዛሬ ሰው ተቸግሮ የእርግብ ኩስ እየበላ ነው። ሰው ተቸግሮ የአህያ ጭንቅላት እየበላ ነው። ሰው ተቸግሮ የራሱን ልጅ ቀቅሎ የሚበላበት ዘመን ነው። በዚህ ዘመን ግን ነገ፣ ኤልሳ እኮ ነገ ነው ያለው። የዛሬ ዓመት አላለም። የሚቀጥለው ዓመት አላለም። ነገ ነው ያለው። ሰውየው ነገን ማየት አይችልም። ሰውየው ዛሬ ነው የሚያየው። አይኑ ያልተከፈተለበት ሰው ሁልጊዜ የሚያየው የአሁኑ ችግር ነው። ግን ከዚህ ችግር በኋላ እግዚአብሔር መልካም ነገር ያደርጋል ብሎ ለማየት የአይን መከፈት ያስፈልጋል። ስለዚህ ዛሬም እንዴት ነው አይኖች የሚከፈቱት የሚለውን ሐሳብ የምንነጋገርበትን፣ የአይን መከፈት እንዴት ይመጣል? የተያዘው አይን እንዴት ነው የሚከፈተው? እንዴት ነው አይን የሚከፈተው? ዛሬ የምናገርበት ሁለት ሐሳብ ነው። ቶሎ ቶሎ ብዬ የምናገረው ይሆናል። ለምን? ትምህርቴን ዛሬ ስለምጨርስ። የአይን መከፈት እንዴት ይመጣልና በአይን መከፈት ስለሚገኘው ክብርና የኃይል ታላቅነት እናገራለሁ ቶሎ ቶሎ ብዬ። እንዴት ነው አይኖቻችን የሚከፈቱት? የአይንስ መከፈት እንዴት ይመጣል? ዳዊት አይኖቼን ክፈት አለ። ዳዊት ብቻ አይደለም፣ እንዳልኳችሁ ሐዋርያ ጳውሎስ ለኤፌሶን ቤተክርስቲያኖች ሁለት ጊዜ ጸልዮአል። በምዕራፍ 1 ላይ አንድ ጸሎት አለው። በምዕራፍ 3 ላይ ነው። በምዕራፍ 4 ላይ ሁለተኛው ጸሎት አለ። በምዕራፍ 1 ላይ ሲጸልይ የጸለየው ጸሎት የልቦናችሁ አይኖች ሲበሩ፣ የልቦናችሁ አይኖች ሲከፈቱ እያለ የሚጸልየው ጸሎት አለ። ያን ጊዜ የተጠራችሁበትን ጥሪ ታላቅ እንደሆነ ማየት ትችላላችሁ። ሐሳቡን እናንተ እንድታነቡት ስለፈለግኩ ነው። ያኔ አይኖቻችሁ ሲበሩ፣ አይኖቻችሁ ሲከፈቱ እንዴት አይነት ነገር እንደሆነ ይገለጥላችኋል። የሚያስፈልገው ግን የአይን መብራት። መጽሐፍ ቅዱሳችን አይንን ከአእምሮ ጋራ፣ ዓይንን ከልብ ጋራ። አሁን የልባችንን ነው፣ የአእምሮአችን እይታን ነው የሚያመለክተው ወገኖች። ብዙ ጊዜ በእኛ ቤተክርስቲያን ውስጥ ያው የቤተክርስቲያናችንም ራዕይ ትውልድን ማደስ ነው፣ አእምሮን ማደስ ነው። ብዙ የምንማረው ትምህርት ይሄ ነው። በኢየሩሳሌም አሁን የምንማረው ትምህርት ስለ አእምሮ ታድሶ፣ በአእምሮ ስለሚገኘው መታደስ ነው። በአእምሮ ታድሶ ስለሚገኘው ለውጥ ነው። አሁን እየተማርን ያለነው ትምህርት ይሄን ነው። ብዙ ጊዜ በቤተ ክርስቲያናችን ውስጥ በስርዓቱ ከሚሰጠው ትምህርት ዋነኛ ነገር ይሄ ነው። ለምን? ትውልድን የሚለውጠው ይሄ ስለሆነ፣ ሌላውን ነገር ሊያመጣ የሚችለው ነገር ይሄ ስለሆነ፣ ሰው በእግሩ ሲቆም ነው የከበረን ነገር ማየት የሚችለው። በእግሩ ያልቆመን ሰው፣ በእግሩ ያልተራመደን ሰው ሌላ ነገር ብትሰጡት፣ አሁን ለህፃን ልጅ እናንተ ሚሊዮን ብር ብትሰጡት አይገባውም። እናንተ ፊቱ የሆነ የከበረ አልማዝ ብታመጡለት ልጁ የመጀመሪያ ነገር የሚያደርገው ምንድን ነው? ወደ አፉ ነው የሚያመጣው። አልማዝ ነው የተሰጠው፣ ግን እሱ ያ ነገር አልማዝ ይሁን ያ ነገር መጫወቻ ይሁን በሱ እድሜ ምን አይደለም። ስለዚህ እድሜን የሚለውጥ የአይን መከፈት ነው። ስለዚህ አይኖቻችን ሲከፈቱ አልማዝ ፊታችን ሲመጣ እንለያለን። ስለዚህ ነው አልማዝን ለመለየት የሚያስችል እይታ ነው ዛሬ እየተሰጠን ያለ ነው። እኔ ብቻ አይደለሁም፣ በፓስተራችንም እየተደረገ ያለው። ስለዚህ ሁል ጊዜ ምናልባት አንዳንድ ሰዎች የምንፈልገው ስብከት አለን። አሁን የሚያነቃቃ፣ የሆነ ነገር የሚያደርግ፣ ከወንበር የሚያዘል። እኔ ምን ዋጋ አለው ከወንበር ብዘል፣ በኋላ ወንበሩን ስቼ ብወድቅስ? ብዙዎች እኮ ወደቁ። ብዙዎች እኮ በሆነ ነገር ውስጥ ገቡ። ብዙዎች እኮ ያልሆነ ነገር ላይ ሆኑ። ስለዚህ እንዴት ነው አይን መከፈት የሚመጣው? የአይን መከፈት የሚመጣው የመጀመሪያው ነገር መጽሐፍ ቅዱሳችን እንደሚል፣ እኔም በኖቴ ላይ እንደጻፍኩት በእግዚአብሔር ቃል። አሜን አሜን ትላላችሁ። የእግዚአብሔር ቃል የሰውን አይን ያበራል።
አሜን።
የእግዚአብሔር ቃል አይን ይከፍታል። ለምን? ወደ እውነትም የመጣ ነው በእግዚአብሔር ቃል። በተረት የመጡ ሰዎች ተረት ስለሰሙ ተረቱ ሲያልቅ ሄደዋል። ሰዎች በሆነ ነገር ወደ እግዚአብሔር የመጡ ሰዎች ያን ነገር ካገኙ ይዘው ሄደዋል። ብዙ ሰዎች ወደ ቤተ ክርስቲያን የሚመጡባቸው መንገዶች አሉ። በጣም የሚገርማችሁ አንዳንዶች ሰባኪ እንትና ያገለግላል ተብለው ነው የሚመጡት። አንዳንዶች ደግሞ የሆነ ነገር ጥሩ ሚስት ይገኛል፣ ጥሩ ባል እዛ ይገኛል ብለው ይመጣሉ። ባል ሲያገኙ ይሄዳሉ፣ በእግዚአብሔር ቃል ስላልመጡ። ብዙ ሰዎች ሚስት ይዘው ከዚህ ወጥተዋል እኮ፣ አይገርማችሁም? ብዙ ሰዎች ባል ይዘው ከዚህ ወጥተዋል። ብዙ ሰዎች ስጋዊ አይናቸው በርተው ሄደዋል። ብዙ ሰዎች ውስጥ ችግራቸው ተፈቶ ሄደዋል። የሚገርማችሁ የእግዚአብሔር ቃል ግን ሰውን ያስቀምጣል። አሜን። የእግዚአብሔር ቃል ግን አስቀምጦናል። ስንቶቻችሁ የእግዚአብሔር ቃል በቤቱ አስቀምጧችኋል? ክብር ለኢየሱስ ይሁን። ቃሉ የእግዚአብሔር ቃል አይንን ይከፍታል። ስለዚህ ነው ዛሬ የእግዚአብሔር ቃል መሰበክ ያለበት፣ የእግዚአብሔርን ቃል ማንበብ ያለብን፣ የእግዚአብሔርን ቃል ማጥናት ያለብን፣ የእግዚአብሔርን ቃል ማውራት ያለብን። ስለዚህ ሰዎችን አይኖቻቸውን ሊያበራ የሚችለው የእግዚአብሔር ቃል ነው። ስለዚህ ነው ዳዊት ከዛ በፊት ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 16 ያለውን አነባለሁ። አንተ ግን ጳውሎስ ለጢሞቴዎስ ለእምነት ልጁ ሲነግረው የተናገረው ነገር አለ በምዕራፍ 3 ላይ። አንተ ግን በተማርከውና በተረዳኸው ጽና፣ ይህን ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳትን መጽሐፍትን አውቀሃል። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማርም፣ ለመገሰጽም፣ ለማቅናትም፣ በጽድቅም መንገድ ለመምከር ይጠቅማል ይላል። አዲሱ ትርጉም ነው ያነበብኩት። አንተ የተረዳኸው ነገር አለ። በጣም ከማን እንደተማርክ ታውቃለህ ጢሞቴዎስ። ከሕፃንነት ጀምሮ ስትሰማው ያደግከው ምንድነው? ተረት አይደለም። ከሕፃንነት ጀምሮ ስትሰማ ያደግከው የእውነት ቃል ነው። ይሄ የእውነት ቃል ደግሞ ምን የሚያደርግ ነው ነው የሚለው? የሚጠቅም ነው። ለመገሰጽም፣ ለማስተማርም፣ ለማቅናትም የሚጠቅም ነው የእግዚአብሔር ቃል። ወገኖቼ፣ እኛ የምንገሰጸውን መገሰጽም ያለብን በእግዚአብሔር ቃል። ለምን? ቃሉን ላከ ፈወሳቸው፣ ከመከራቸው ምን አረጋቸው ስለሚል፣ አዳናቸው ስለሚል። የእግዚአብሔር ቃል መጥቶ ይመክራል። የእግዚአብሔር ቃል መጥቶ ያድናል። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ለጢሞቴዎስ የሚለው ሰምተሃል፣ ከሕፃንነት ጀምሮ በቃ ስትሰማ ያደግከው ይሄን ቃል ነው። ጢሞቴዎስ ብስል ያለው በእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። በጣም ጠንካራ የሆነ ፓስተር ነው። ጠንካራ የሆነ መሪ ነው። በዛች ቤተክርስቲያን ውስጥ በጣም ጳውሎስ በሄደበት ቦታ ስለ ጢሞቴዎስ ያወራል። ለምን? ሲሰማ ያደገው የእግዚአብሔር ቃል ስለሆነ። የእግዚአብሔር ቃል ወገኖቼ የእግዚአብሔርን እውነት እንድናውቅ የሚያደርገን ነው። አይኖቻችንን ይከፍታል ስንል እውነትን እንድናውቅ ስለሚያደርግ ነው የእግዚአብሔር ቃል። ስለዚህ ነው ሰዎች ወደ እግዚአብሔር ቃል ከሚሄዱ ይልቅ፣ የእግዚአብሔርን ቃል አንድ ምዕራፍ ከሚያነቡ ይልቅ ሌላ ነገር ቢደረግ የሚመረጠው። ማለት ስጋችን፣ ሁኔታዎች የሚመርጡት ያንን ነው። ብዙ ነገሮች ላይ ብናሳልፍ በስልኮቻችን ያ አይረብሽም። ለምን? እውነት ያለው እግዚአብሔር ቃል ጋር ስለሆነ። በቃ አይኖቻችን የሚደክሙት፣ በቅርብ የምናስተምራቸውን አዳዲስ ሰዎች አንድ ጥያቄ ጠየቅኩና እንዴት ነው የእግዚአብሔርን ቃል ታነባላችሁ ወይ ምናምን ስል አንዲት እህት እንዲህ አለች፣ እኔ ገና ስከፍተው እንቅልፍ ይመጣብኛል አለች። ገና ስከፍተው ሀሳቤ ሌላ ቦታ ይሄዳል አለች። አልችልም ማንበብ አለች። በቃ አይኔም ይጋርደኛል አለች። ሌላ ነገር ስትል ሌላ ነገርማ ፍጥጥ ነው ምለው አለች። ለምን? ውሸት ስለሆነ እዛ ጋ ያለው የማይለውጥ ነገር ስለሆነ እዛ ጋር የሚችግር የለም ወገኖቼ። የእግዚአብሔር ቃል ጋር ግን ትግል አለ። ለምን? እውነት ስላለበት፣ ነፃ የሚያወጣ ስለሆነ። የእግዚአብሔር ቃል ወገኖቼ የእግዚአብሔር በጎ ፈቃድ ምን እንደሆነ የምናውቅበት ስለሆነ ነው አይኖቻችንን የሚከፍተው። ብዙ ጊዜ የእግዚአብሔርን በጎ የሆነውን ፈቃድ ለማወቅ ምንም አያስፈልግም። እኔ አምናለሁ፣ በነቢያት አገልግሎት አምናለሁ፣ በትንቢት አገልግሎት አምናለሁ። ወገኖቼ የእግዚአብሔርን ፈቃድ ለማወቅ የግድ ነቢይ አያስፈልገንም። የእግዚአብሔርን በጎ ፈቃድ ለማወቅ ግን የእግዚአብሔር ቃል ያስፈልገናል። ክብር ለእግዚአብሔር ይሁን። እኔን ከሌላ ለማጋባት እገሌ መንገር አያስፈልገውም። የእግዚአብሔር ቃል በግልጽ ቁጭ አድርጎልናል ምንና ማንን ማግባት እንዳለብን። መጽሐፍ ቅዱስ የሚያምን ከማያምን ጋር ብሎ በግልጽ አስቀምጦልናል። ስለዚህ አንዲት እህት ማግባት ያለባት ወይም አንድም ወንድም ማግባት ያለበት፣ ወገኖቼ፣ እዚህ ጋር የማሰልጠኛ ትምህርት ቤት አይደለም። የእግዚአብሔር ቤት አሳምኜው አስተምራችሁልኝ እኔ አገባዋለሁ የሚባልበት አይደለም። የእግዚአብሔር ቃል ምንድን ነው የሚለው? ስለዚህ የእግዚአብሔር ቃል አይን ይከፍታል ስንል የእግዚአብሔርን በጎ ፈቃድ እንድናውቅ ያደርገናል። አሜን አሜን አትሉ? አሜን። ሌላ ነገር የለም። እግዚአብሔር ቃሉን ሰጥቶናል።
አሜን።
ስለዚህ ነው ለኢያሱ የዚህ የሕግ መጽሐፍ ከአፍህ አይለይ፣ ሁል ጊዜ ምን አድርገው፣ አስበው፣ አሰላስለው፣ አድርገው፣ ወደ ቀኝም ወደ ግራም አትበል። ይሄ ቃል አይን ይከፍታል። ይሄ ቃል እንዴት መሄድ እንዳለብህ ያደርግሃል። የእግዚአብሔርን በጎ ፈቃድ ለማወቅ ለማድረግ የእግዚአብሔር ቃል ያስፈልጋል። ሌላው የእግዚአብሔር ቃል አስተዋይ ነው የሚያደርገው። የሚገርማችሁ ነገር ደግሞ የእግዚአብሔር ቃል በሕይወታችን በገባ ወቅት በእድሜ ከሚገኝ ሽምግልና የበለጠ አስተዋይ የሚያደርገው የእግዚአብሔር ቃል። ይሄ ሰውዬ በሳል ነው ስትሉታላችሁ። ምን ተሞልቶ? የእግዚአብሔር ቃል። ይሄ ሰውዬ ሽማግሌ ነው። ይገባችኋል? ሽማግሌ ስል አንዳንድ ሰው በእድሜ ሸምግሎ ልጅ ነው፣ ልጅ ነው። የማይገባ ነገር ሲያደርግ፣ የሚያሳፍር ነገር ሲያደርግ ታገኙታላችሁ። ምን ነው አንተ ሽማግሌ አይደለም እንዴት ትላላችሁ? ይባላል። ምንድን ነው እዚህ ላይ የበቀለው እንትን ነው ይባላል። በእድሜ አይደለም ማስተዋል የሚመጣው። የሚገርማችሁ ጥሩ ነው፣ በስጋ እድሜ የሚያመጣው ነገር አለ። የበለጠ ግን የእግዚአብሔር ቃል በሰው ህይወት ውስጥ በገባ ጊዜ፣ በእኛ ህይወት ውስጥ በገባ ቁጥር አስተዋይ ያደርገናል። ክብር ለእግዚአብሔር ይሁን። ከኔ ጋር ናችሁ? አሜን። የእግዚአብሔር ቃል አስተዋይ ያደርጋል ማለት አዋቂ ያደርጋል ማለት ነው። ብልህ ያደርጋል። የሚገርማችሁ ሰው ዶክተር ሆኖ፣ ሰው ፕሮፌሰር ሆኖ የሆነ የቀለለ ነገር ሲያደርግ ታገኙታላችሁ።
እውቀት ኖሮት በእውቀቱ ብዙ ሰዎች አሰልጥኖ አስተምሮ በሆነ ነገር ወድቀዋል፣ ወድቆ ታገኙታላችሁ። አሁን በቴሌቪዥን ላይ በጣም የሚከሰሱ ሰዎች አሉ። እንዲህ አድርገዋል፣ እንደዚህ አድርጎኛል፣ በቃ ሴቶቹ እንዲህ እንዲህ አድርጎኛል፣ አንድ ቀን ያልሆነ ነገር አድርጎኛል፣ እንዲህ ብሎኛል። ለምን? አስተዋይ የሚያደርገው ስለሌለ። እኔና እናንተን ዛሬ እግዚአብሔር አይኖቻችንን ሊከፍት አስተዋይ ሊያደርገን መጽሐፍ ቅዱስ ይህን ሐሳብ ለምትፈልጉ በመዝሙር 119 ላይ እናገኛለን። ቁጥር ከ97 እስከ 100 ድረስ ብታነቡት ታገኙታላችሁ። አቤቱ ሕግህ ምንኛ ወደድኩ፣ ቀኑን ሙሉ አሰላስለዋለሁ። ትእዛዝህ ምን ጊዜም ስለማይለየኝ ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርነትህን አሰላስላለሁ፣ ከአስተማሪዎች ሁሉ ይልቅ አስተዋይ ልብ አገኘሁ። መመሪያን ተከትዬ እሄዳለሁና ከሽማግሌዎች ይልቅ አስተዋይ ሆንኩኝ። ምንህን? ቃልህን።
አሜን።
ሌላ ነገር አይደለም። ሕግም ቢበለው መመሪያም ቢበለው ዳዊት ስለ እግዚአብሔር ቃል ብዙ ስም አለው። የሚገርማችሁ ነገር ሕግህ መመሪያዬ ነው እያለ የሚላቸው ነገሮች፣ ቃልህ ብሎ የሚላቸው ነገሮች አሉ። ግን አስተዋይነት የሚገኘው ከእግዚአብሔር ቃል ነው። ስለዚህ አይን ነው የሚከፍተው የእግዚአብሔር ቃል። እውነቴን ነው የምላችሁ፣ ብዙዎቻችን እኮ መርፌ ተወግተን አይደለም በእግዚአብሔር ቤት ከድሮ ባህሪያችን የተላቀቅነው። የሚያንቀዠቅዠን የነበርን ሰዎች፣ ብዙ ነገር ውስጥ የምንገባ ሰዎች፣ ብዙ ህይወታችንን የሚታገል የነበሩ ሰዎች ዛሬ በእግዚአብሔር ቤት አርፈን ተቀመጥን፣ ተደላድለን ተቀመጥን። ማን ነው ያስቀመጠን ብለን ስናስብ ቃሉ ነው። ሃሌሉያ! የእግዚአብሔር ሕያው ነው የሚሰራም ነው ነው የሚለው።
አሜን፣ አሜን።
አይገርማችሁ? የእግዚአብሔር ቃል ይሰራል።
አሜን።
የእግዚአብሔር ቃል ይሰራል በሉ። ባላችሁበት ቦታ ማይክ ሳትከፍቱ የእግዚአብሔር ቃል ይሰራል በሉ። አሜን። ለምን ማይክ በከፈትን ቁጥር በሚቀረጸው ነገር ውስጥ እናንተም ስለምትገቡ ነው። እንዳትገቡ ነው። እሺ፣ የእግዚአብሔር ቃል አይን ይከፍታል። የኔን አይን የከፈተ ነገም የሚከፍት፣ እውነቴን ነው የምላችሁ። አሁንም ገና በመክፈት ላይ ነው ያለው የእግዚአብሔር ቃል። በትናንትናው ነገር እንድንኖር ብቻ አይደለም። እግዚአብሔር ዛሬም አይንን የሚከፍት አምላክ ነው። ዛሬም የሚያበራ ነው፣ የሚከፍት ነው። ቃሉን፣ ቃሉን፣ ቃሉን አስተዋይ የሚያደርግ፣ ከሸማግሌ ይልቅ ብልህ የሚያደርግ፣ በእድሜ ከሚመጣ ሽምግልና፣ በትምህርት ከሚመጣ ሽምግልና፣ በሀብት ከሚመጣ ሽምግልና የሚያስበልጥ የእግዚአብሔር ቃል። አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አይን እንዴት ነው የሚከፍተው ብለን ስናስብ ከጉስቁልና መመለስ የሚችል አቅም አለው። ከዛ የመመለስ ኃይል አለው የእግዚአብሔር ቃል። ሕግህ አለ ዘማሪው ሲናገር በዚህ በመዝሙር 119:92 ላይ፣ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበርኩ። ሕግህ ነው ለእኔ ደስታዬ ተድላዬ እንጂ በዛ በጉስቁልና ልጠፋ የምችልበት ነበረኝ አቅም። መለሰኝ። እግዚአብሔር መመለስ የሚችለው በቃሉ ነው። ብዙዎች የተመለሱት በእግዚአብሔር ቃል ነው። እኔም የተመለስኩት፣ በቤት ውስጥ የኖርኩት፣ እናንተም በእግዚአብሔር ቤት አሁን የምትኖሩት፣ የምንኖረው በተረትና ምሳሌ አይደለም፣ በጆክም አይደለም። እውነቴን ነው የምላችሁ። ከውስጣችን ያለውን ችግር በሚፈነቅል ኑ ጉዴን የነገረኝን ላሳያችሁ አለች ሴትየዋ በዮሐንስ ወንጌል ምዕራፍ 4 ላይ። እየነገራት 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 መጣ። ውስጧ ያለውን ነገር እየፈታ፣ ውስጧ ያለውን ነገር እያወጣ ካለችበት የጉስቁልና ህይወት መለሳት። እንስራዋን ጥላ ወጣች ይላል። አይገርምም? በዘመናት እንስራ ያስጣላት እጮኛ አልነበራትም። በዘመናት እንስራ ያስጣላት ባል አልነበራትም። መጽሐፍ ቅዱስ እንደሚል አምስት ባል ነበራት ነው የሚለው። የሚገርማችሁ አምስቱም ባል እሷን እንስራ ከመሸከም አላዳናትም። የሚገርማችሁ ነገር አምስቱም የሉም ቤቷ፣ ይመጣሉ፣ ይሄዳሉ። እሷ በጉስቁልና ህይወት ትኖራለች፣ ሁሌ በችግር ትኖራለች። አንድ ቀን ግን ኢየሱስ መጥቶ ነገሯን ለወጠላት፣ ቃሉን ነገራት፣ አወራት፣ ካለችበት ህይወት አወጣት፣ መለሳት። ስለዚህ ምን እንዳለች ታውቃላችሁ? ኑ ጉዴን የነገረኝን ሰው ላሳያችሁ አለች።
ነገሬን የገለጠልኝ፣ ችግሬን የወሰደልኝ፣ ከላይ ላይ ሸክም የጣለልኝ፣ የመለሰኝን ብላ ለሰዎች ሁሉ ማውራት ጀመረች። ቃሉ፣ ሃሌሉያ! ኢየሱስ ቃሉን ነው ዛሬ የሚልከው። የእግዚአብሔር ቃል የሰውን ህይወት ከጉስቁልና ያወጣል። አላችሁ ዛሬ በዚህ ውስጥ? እግዚአብሔር ሆይ አይኖቼን ክፈት በሉ። አንድ ጊዜ ይህንን በሉልኝ፣ አይኖቼን ክፈት በሉ። አሜን። የትውልዱን አይን ይክፈት፣ የህዝቡን አይን ይክፈት። ዛሬ በጉስቁልና የሚኖሩ ብዙዎች አሉ። በእግዚአብሔር ቤት ውስጥ ዘመን እየቆጠሩ በድሮ ችግር የሚመላለሱ፣ በድሮ አቅም ማጣት ያሉ፣ ዛሬ ይሄ ቃል አይንን ይከፍታል። ቃል ሕያው ነው። አሜን። ክብር ለእግዚአብሔር ይሁን። ሌላው አይን የሚከፈተው በእግዚአብሔር ቃል ብቻ አይደለም። አይን የሚከፈተው በጸሎትም ነው። የእግዚአብሔር ቃል፣ ጸሎት። ዳዊት ይጸልይ ነበረ። ባለፈው ስናገር ነግሬያችኋለሁ። ብዙ አይነት ጸሎቶች ጸልየዋል። ከጸሎቶቹ አንዱን ነው ያነሳሁት ያወራሁት፣ አይኖቼን ክፈት የሚለውን ጸሎት ነው። ጳውሎስም በጣም በጸሎት የሚያምን ሰው ነው። ለኤፌሶን ቤተክርስቲያን በእስር ቤት ሆኖ የልቦናችሁ አይኖች እንዲበሩ ምን አደርግላችኋለሁ? እጸልይላችኋለሁ ብሎ ይናገራል። በኤፌሶን ላይ ሁለት ታላላቅ ጸሎቶች እንደጸለየ ቅድም ነግሬያችኋለሁ። በሌሎች መጽሐፍቶች ላይ ዳዊት፣ ማነው ጳውሎስ መልእክቱን ሲጽፍ ይሄ እንዲኖራችሁ እጸልይላችኋለሁ ብሎ የሚለው የጸሎት አይነት አለ። በጸሎት ጌታችን ኢየሱስ የሚጸልይ ነበረ። ምን ያስፈልገዋል ኢየሱስ ክርስቶስ ጸሎት? ኢየሱስ ከጸለየ እኔና እናንተማ መጸለይ አለብን። የሚገርማችሁ ነገር ኢየሱስ ክርስቶስ ነገ ለሚያደርገው፣ ነገ ለሚሰራው ስራ ዛሬ ሌሊቱን ይጸልይ ነበር ይላል። ታጥቦ አይደለም የሚወጣው። የሚገርማችሁ ጸሎት ትግል አለበት። ጸሎት ድል አለበት። ጸሎት የሚገዳደር አለበት። ጸሎት ደግሞ የሚጥል ነው። አሜን። ክብር ለእግዚአብሔር ይሁን። የምንጸልይ እንድንሆን። ስለዚህ ነው ጳውሎስ በኤፌሶን ምዕራፍ 3 ከቁጥር 14 እስከ 15 በሁለተኛው ጸሎቱ ላይ ስለዚህ ምክንያት ይላል በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን አደርጋለሁ አለ? እንበረከካለሁ። ማንም ፊት አይደለም የምንበረከከው፣ ማንም ፊት አይደለም እኔና እናንተ ጸልዩ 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 የምንባለው፣ እንጸልይ የሚባለው፣ ብትጸልዩ የሚባለው ሁሉ ነገር የሚሰየምበት፣ አሜን። አዋጅ የሚሻርበት፣ ክብር ለእግዚአብሔር ይሁን። አዋጅ የሚለወጥበት፣ ክብር ለእግዚአብሔር ይሁን። በአብ ፊት ምን አደርጋለሁ አለ? እንበረከካለሁ። እኔ የምጸልየው፣ እኔ የምንበረከከው፣ እንድንጸልይ የምንገፋፋው ሁሉን መቀየር በሚችለው በእግዚአብሔር ፊት ነው። ዓይንን በሚያበራ፣ አሜን፣ ዓይኖቻችንን double አድርጎ በሚከፍተው፣ ሩቅ ማየት በምንችለው በእግዚአብሔር ፊት ምን አደርጋለሁ? እንበረከካለሁ። ጸሎት ጥንካሬ የምናገኝበት ነው። የሚገርማችሁ ነገር የሚጸልዩ ሰዎች ጠንካሮች ናቸው። መቼም ይሄንን ለእናንተ አልነግራችሁም። መጽሐፍ ቅዱሳችንንም ስንመለከት ጠንካራ የሆኑ ሰዎች የጸሎት ሰዎች ናቸው። ያፈረጠሙ አይደሉም። ቁመታቸው የረዘመ አይደሉም። የኔፍሌም ሰዎች ቢረዝሙም ጠንካሮች አልነበሩም። የሚጸልዩ ሰዎች ጥንካሬ የሚገኝበት ቦታ ነው ጸሎት። ጸሎት የሰዎች ህይወትና ሞራል የሚነቃቃበት ቦታ ነው ወገኖች። ይሄ አይን ይከፍታል ጸሎት ስንል የሰዎች ህይወት፣ የሰዎች ሞራል በሚጸልዩበት ሰዓት ምን እየሆኑ ይሄዳል? እየተነቃቁ ይሄዳሉ። ነህምያ በምዕራፍ 2 ቁጥር 20 ላይ ታውቁታላችሁ። ነህምያ ቅጥር የሰራ ሰው ነው። ነህምያ በሚመች ቦታ የነበረ ሰው ነው። ነህምያ ሁል ጊዜ ስለ ኢየሩሳሌም መስማት የሚፈልግ ሰው ነበር። ግን አንድ ቀን ጠይቆ የኢየሩሳሌምን መፍረስ፣ ቅጥሮቿ መፍረሷን፣ በቃ እንዳልሆነች ሰማ ይላል። ተንበርክኬ ምን ሆንኩ አለ? አለቀስኩ አለ። እዛው ምዕራፍ 1 ላይ በሰማበት ጊዜ ነህምያ ማቅ ለበሰ። ወደ ጸሎት ነው ሄደው። የሚገባችሁ ጉስቁልና ለማባረር።
የነበረውን ውድቀት ሞራል ለማንሳት በሰማው ነገር ወደ እግዚአብሔር ፊት ነው የቀረበው። ሲጸልይ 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 ተነስቶ የሚገርማችሁ ነገር የሰማው ነገር አለ። ከዛ በኋላ ምን ማድረግ እንዳለበት የሰማው በጸሎት ነው። እንዴት መውጣት እንዳለበት ያገኘው በጸሎት ነው። መጽሐፍ ቅዱሳችንን በምዕራፍ 2 በነህምያ ምዕራፍ 2 ቁጥር 20 ላይ ስንመለከት እኔ መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በኢየሩሳሌም እድል ፋንታና መብት መታሰቢያም የላችሁም አልኳቸው ይላል። አይገርማችሁም? ከየት ተነስቶ? ከጸሎት ተነስቶ። ሌላ ተውት፣ የሚያስፈልገውም ነገር ቢኖር ሁሉ ነገር የተገኘው በጸሎት ነው። እግዚአብሔር ያከናውንልናል። ልንገራችሁ፣ እናንተ እድል ፋንታ የላችሁም። እንሰራዋለናል። ይሄን የፈረሰውን ነገር እናበጀዋለን። ይሄ የፈረሰው ነገር ይሰራል። አይኑ የተከፈተ ሰው የሚገርማችሁ ነገር የሰው ሞራል ያነሳል። የሚጸልይ ሰው የወደቀ ልብ ያነሳል። ሌላው ጸሎት ብርታትና ድፍረት የምናገኝበት መንገድ ነው። አይን መከፈት ማለት ይሄንን የሚያመጣ ነው ጸሎት። የሚገርማችሁ የምንበረታበት፣ የምንደፍርበት መንገድ የምናገኝበት። ብዙ ጊዜ በእግዚአብሔር ቤት ውስጥ በፍርሃት አለን፣ በሐዘን አለን፣ በጭንቀት አለን። የሚገርማችሁ የሚጸልዩ ሰዎች የሚገርመው ፈርተው አይፈሩም፣ አያስፈሩም። የሚያስፈራ ነገር ሲመጣ ቶሎ ብለው የት ነው የሚወድቁት? እግዚአብሔር ፊት ይወድቃሉ። አልችለውም ይሄን ውሰደው ብለው ይሉና ሲነሱ አይዞን ብለው ይነሳሉ። አይዟችሁ ብለው መልእክት ይዘው ይወጣሉ። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ 8 ላይ ስንመለከት የሐዋርያት ቤተክርስቲያን በጣም ከባድ ነገር የደረሰባት ጊዜ ነበር። ያን ጊዜ ምዕራፍ 7 ላይ ታሪኩን ስለምናውቀው እስጢፋኖስ የተገደለበት የተወገረበት ጊዜ ነበር። ስደት ነበር። ቤተክርስቲያን በጣም ኃይለኛ ስደት የተሰደደችበት ጊዜ ነበር። የተበተኑበት ጊዜ ነበር። እስጢፋኖስን እንኳን የሚቀብረው ሰው የተጣጣበት ጊዜ ነበር። ግን ምን ይላል መሰላችሁ? እዛ ምዕራፍ 8 ላይ በጸሎት የተጉ ሰዎች ይላል። አይገርማችሁም? በጸሎት የተጉ ሰዎች በስደት ጊዜ፣ በፍርሃት ጊዜ፣ በጭንቀት ጊዜ የእስጢፋኖስን አስከሬን ይዘው ሄደው ምን አረጉት ይላል? ቀበሩት ይላል። አሜን። የጸሎት ሰዎች አይኖቻችን በጸሎት ይከፈታል። አይኖቻችን የሚጸልዩ ሰዎች ደፋሮች ይሆናሉ። ለጽድቅ ነው። ይገባችኋል? አንዳንድ ሰው ለመድፈር የሆነ ነገር ያደርጋል። የሚገርማችሁ ነገር የሆነ ነገር ያደርጋል፣ የሆነ ነገር ይሰራል፣ የሆነ ነገር ይጠጣል። አንዳንድ ሰዎች እኔ እኮ ካልጠጣሁ እንትኔም ጣቴ የማይዘረጋም የሚሉ ሰዎች በጠዋት አረቄ የሚጠጡ አሉ። እግሬ የማይሰራም አይኔ የማይሰራም ይላሉ። የሚገርማችሁ ነገር በሆነ ነገር ነው ጉልበት የሚያገኙት። የሆነ ነገር ሲጠጡ ነው አንዳንድ ሰዎች መናገር የሚችሉት። አንዳንድ ሰዎች መናገር የማይችሉ። የሚገርማችሁ ነገር ሴት ለማናገር የሆነ ነገር መውሰድ አለበት። የሆነ ነገር ለማድረግ የሆነ ነገር ማድረግ አለበት፣ ጉልበት። የሚገርማችሁ ነገር እኔና እናንተ በእግዚአብሔር ፊት ሆነን ስንነሳ እንደ አንበሳ ሆነን ነው የምንነሳ። አሜን አትሉ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ እዚህ ጋር ቁጭ ብዬ ትዝ ይላችኋል፣ መጽሐፍ ቅዱሳችን ስንመለከት የሶሪያ አለቃ በጣም ይቸገር ነበርና የሆነ ነገር አለ እዚህ ጋር ሰው የሚናገር ብሎ ሲል ምን አስጨነቀ? እዛ በእስራኤል ላይ አንድ ሰው አለ ተንበርክኮ ምን የሚያይ፣ ሶሪያን የሚመለከት፣ በቃ ሶሪያ ውስጥ የሚደረገውን የሚያይ ተንበርክኮ፣ አይገርማችሁም? እየጸለየ እዚህ ጋር ሆኖ ሩቅ የሚያይ። ስለዚህ ነው እነ ዳንኤል የንጉሱ ህልም በጠፋ ጊዜ ንጉሱ ዝም ብዬ ነው የምቀልበው ይሄንን ህዝብ በሙሉ አጠፋለሁ ሲል ምን ነው ቸኮለ ንጉሱ አለ። እና ምን አወቁ ይላል? በእግዚአብሔር ፊት መሆንን መረጡ። ተንበርክከው ጸልየው ያንን ባለፈው ሳምንት ብያለሁ የተደበቀውን ህልም ምን አረጉለት? ፈቱለት። እነዚህ ሰዎች ያስፈልጉኛል። እነዚህ ሰዎች ወደ ላይ መውጣት አለባቸዋል። ዛሬ ለቤተ ክርስቲያን የሚያስፈልጓት የጸሎት ሰዎች ናቸው። ቤተ ክርስቲያን ዛሬ መሞላት ያለባት በሚጸልዩ ሰዎች ናቸው። ለምን? የሚጸልዩ ሰዎች ሩቅ ያያሉ። አሜን። እህል የለም ሲባል አለ ነገ ብለው ይነሳሉ። አሜን። ክብር ለእግዚአብሔር ይሁን።
ችግር ነው ሲባል ችግሩን የሚያቀጣጥል ቤንዚን ሳይሆን የሚያቀርቡት ችግሩን የሚያጠፋውን ነገር ያመጣሉ። ኢየሱስ ጌታ ነው። ብርታት፣ ድፍረት የምናገኝበት ነው ጸሎት። ወገኖቼ ኑና ጸልዩ። ይህን ዘመን የምናልፈው በመጸለይ ብቻ ነው። ለኤርሚያስ እግዚአብሔር በምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እመልሳለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር ምን አደርግሃለሁ? አሳይሃለሁ። ስትጮህ ስትጸልይ የምታየው የተለመደ ነገር አይደለም ነው። ያልተለመደን ነገር አደርጋለሁ። አሜን። አወጣለሁ ገመድ ምናምን አይደለ፣ ጩህ አለው። ስትጮህ እኔ ኃይለኛ ነገር አደርጋለሁ። አሜን። ዛሬ እግዚአብሔር ኃይለኛ ነገር ነው የሚያደርገው። በጸሎት አይን ይበራል። ሌላው በጸሎት ሸክም የምናሳርፍበት፣ የምንጽናናበት፣ ሰላም የምንሞላበት መንገድ ነው ጸሎት። አይን ይከፍታል ብዬ ስል እነዚህ ነገሮች ናቸው የሚሆኑት። አንዳንድ ጊዜ በእግዚአብሔር ቤት ሆነን አጽናኑ ተብለን ተጠርተን እኔና እናንተ ከማጽናናት ይልቅ ረብሸን እንመጣለን። ለምን? ምንም የለንማ። የጸሎት ሰዎች የሚያጽናና ነገር አላቸው። አይዟችሁ ይላሉ። ክብር ለኢየሱስ ይሁን። ጳውሎስ በሐዋርያት ሥራ ምዕራፍ 27 ላይ ወደ ሮም በሚሄድበት ሰዓት በብዙ ትግል በብዙ ችግር ነበር የሚሄድ የነበረው። አልሰማም አሉት። ለምን? በእግር ብረት የታሰረ ማን ያምነዋል? መልእክት አለው ብለው የመርከቡን ካፒቴን ሰምተው ሄዱ ይላል። ሰምታችሁም ቢሆን ኖሮ፣ አድምጣችሁም ቢሆን ኖሮ ይሄ ጉዞ ጥፋት አይኖረውም ነበር። ዛሬ ማታ አለ አምላኬ መልአኩን ልኮ ነገረኝ፣ አንድ ሰው አይጠፋም አለ ሲባል መርከቧ ግን ትሰበራለች። መርከቧ ስብርብሯ ይወጣል አላቸው። እንዴ ስብርብር ወጥቶ እንዴት ሰው አይሞትም? በቃ አይሞትም አላቸው። አትሞቱም አላቸው። በስብርባሪው ምን እናደርጋለን? እንወጣለን። ጳውሎስ የሚጸልይ ሰው ነው። እዛ ችግር ውስጥ ሆኖ ጳውሎስ አልጸለየም? አውርቷል። እግዚአብሔር መልአኩን የላከለት ያወራው ዝም ብሎ ነው? አውርቶት ነው፣ ጠይቆ ነው። እግዚአብሔር ሆይ እኔ በዚህ ሁኔታ መጥፋት አለብኝ? ኢየሩሳሌም ሮም ትገባለህ ብለህ ተናግረኸኛል፣ አውርተኸኛል። እንዴት እኔ በዚህ ችግር እወጣለሁ ሲል አንተም አብረውም ያሉ ሰዎች አይጠፉም አለ። የሚያጽናና፣ የሚያሳርፍ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ ይላል? አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ምን ማለት ነው? ራሳችሁን አዋርዱ፣ ጣሉት ሲል ጸልዩ ነው። ከኃይለኛው ከእግዚአብሔር እጅ በታች፣ ሁሉ ነገር ከሚሰየምበት ከእግዚአብሔር እጅ በታች፣ ሞት የሚቀየርበት። ስለዚህ ነው መርዶክዮስ ቁጭ ያለው። ይሄን ነገር መቀየር የሚቻልበት መንገዱ ጸሎት ነው ብሎ በዛ ቦታ ላይ እንደተቀመጠ ጸልየው የማይለወጥ ነገር ያስቀየሩበት፣ ለምድራቸው በ127 ሀገር ለተበተኑ ይገደሉ ተብሎ ለታወጀባቸው የማይለወጥ የሚመስል አዋጅ ያስለወጡበት እግዚአብሔር ዛሬም በቃሉ ዓይን ይከፍታል፣ በጸሎት ዓይን ይከፍታል። ክብር ለኢየሱስ ይሁን። ምንድን ነው በዓይን መከፈት ስለሚገኘው ክብርና የኃይል ታላቅነት እናያለን። ምንድን ነው የሚገኘው? ምንድን ነው ዓይኔ ሲከፈት ማየው ነገር? አዎ ጸሎት ነው ብለናል፣ በጸሎት ነው ብለናል፣ በእግዚአብሔር ቃል ነው ብለናል። ዓይኖቼን ክፈት ከሕግህም ታምራት ድንቅን ነገር አያለሁ ብሎ ሲናገር ዳዊት ምንድን ነው የሚሆነው? ኤፌሶን ምዕራፍ 1 ከ15 ጀምሮ ያለውን አነባለሁ። እሱን አንብቤ መልእክቴን ከመጨረሴ በፊት አንድ ሶስት ነገሮች እናገራለሁ፣ ይሄንን ክፍል የምጠቀልልበት። ስለዚህ በጌታ በኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋናን ማቅረብ አላቋረጥኩም። የክብር አባት የሆነው የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳን ዘንድ ያለው ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች እንዲበሩ እኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ምንም እንኳን ጳውሎስ የሚለምነው ነገር ይሄ ቢሆንም፣ የሚጠይቀው ነገር ይሄ ቢሆንም፣ የሚለምነው የሚጠይቀው ሌላ ነገር አይደለም ወገኖች፣ የልቦናቸው ዓይኖች እንዲበሩ ሌላ ነገር አይደለም። በቃ በዚህ ቦታ ሆኜ እናንተ እንድታዩ እፈልጋለሁ። የሚገርመው ጳውሎስ እኮ በአይኑ የሚያየው የእስር ቤቱን እና ጠባቂውን ነው። በተለይ ኤፌሶንን መጽሐፍ ስንመለከት ጳውሎስ ያየውን ነገር ጽፎ ካየው ነገር ላይ ትልቅ ሚስጥር ያወራ ሰው፣ የሮም ወታደርን አይቶ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 19 ያለውን የጻፈው በዛ ነገር ነው። በርቱ ብሎ የጻፈው። አሁን አይኖቻችሁ ይብሩ። ወገኖቼ፣ ኢዮብ ምዕራፍ 42 ቁጥር 5 ላይ መስማትስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ ምን አደረገች? አየች። ሰምቼ ነበር ብዙ ነገር። ስትመለከቱ ኢትዮጵያዊቷ ያቺ ንግስት ሳባ ወደ ሰለሞን ስትመጣ ብዙ ነገር ሰምታ ነው የመጣችው። ብዙ ነገር ሰምታ ነው በጆሮዋ የመጣችው። የሰለሞንን ነገር በደንብ አቅመዋት አብልተዋት ሰምታ ነው የመጣችው። እሷ ግን ምን እንዳለች ታውቃላችሁ? ከሰማሁት ይበልጣል አለች። ዓይኔ ያየው ይበልጣል አለች። የሰማሁት ትንሽ ነው አለች። ያ ሁሉ ሰው አውርቶላት ከሀገሯ አስመጥቷት ከብዙ ጓዝ ጋር መጥታ የሰማሁት ከሰማሁት ይበልጣል፣ አሁን ዓይኔ ያየው ይበልጣል። ወገኖቼ፣ እግዚአብሔር እኔና እናንተን ወደሚበልጠው ነገር ነው እንድንመጣ የሚፈልገው። ጳውሎስ እንዲያዩትና እንዲያውቁት የፈለገው ሶስት መሰረታዊ ነገሮች አሉ በዚሁ ክፍል ላይ። አይኖች ሲበሩ፣ አይኖች ሲከፈቱ፣ ዛሬም እንድናስብ የምፈልገው ነገር የመጥራቱ ተስፋ፣ ለምን አይነት ጥሪ እንደተጠራን፣ ምን አይነት ጥሪ እንደተዘጋጀልን፣ ለምን እንደተጠራን እንድናውቅ፣ እግዚአብሔር ለቅዱሳን ያዘጋጀውን የርስት ክብር ብዛትና ባለጠግነት እንድናውቅ ጳውሎስ የሚጸልየው እግዚአብሔር ያዘጋጀልን፣ እግዚአብሔር የሰራልን፣ በክርስቶስ የሆነልን ታላቅ ርስት አለን። ወገኖቼ፣ ርስት አለን ማለት ዝም ብሎ ርስት አይደለም። አዋጅ የማይወስደው ርስት፣ ሕግ የማያስቀረው ርስት። ይሄ ያላችሁ ርስት ብሎ እዚህ ላይ የጠቀሰው ውርስን ስለማመልከት ነው የሚናገረው። ከመዳን ባሻገር የምንወርሰው የዘላለም ርስት እግዚአብሔር እንዳዘጋጀልን። ወገኖቼ፣ ስንጠራ ዝም ብለን የተጠራን ሰዎች አይደለንም። ከዓለም ብቻ እንድናመልጥ ጸባይ ማረሚያ አይደለም የመጣነው ወገኖቼ። የእግዚአብሔር ቤት የጸባይ ማረሚያ አይደለም። የእግዚአብሔር ቤት የሀብት ማከማቻ አይደለም። እኔ ብኩን ነበርኩኝ፣ እዚህ ቤት መጥቼ በቃ ገንዘቤ ሁሉ ተከማቸ የምንልበት ባንክ አይደለም የእግዚአብሔር ቤት። የእግዚአብሔር ቤት ወገኖቼ የምንወርሰው የዘላለም ርስት አለን፣ እግዚአብሔር ያዘጋጀልን። ልጆች ከሆንን ወራሾች ደግሞም ነን ይላል። ማለትም የእግዚአብሔር ወራሾች ነን ይላል። ወራሾች ነን፣ ልጆች ነንና ልጅ የአባቱን ንብረት እድሜው ሲደርስ እንደሚወርስ የሆነ እድሜ ያለው ውርስ ለመውረስ የ5 ዓመት ልጅ አባቱ የሀገር ሀብት ኖሮት ትቶ ቢሄድ ያንን ውርስ መቀበል አይችልም፣ ይጠበቅለታል እድሜው እስኪደርስ ድረስ።
ግን ልጅ ስለሆነ። ወገኖቼ ርስት አለን የተዘጋጀልን። ደግሞ ምንድነን? ልጆች ነን። ይሄ ይግባችሁ፣ ይሄ ነገር ይገለጥላችሁ፣ ይሄ ነገር ፏ ብሎ ይብራላችሁ። የተዘጋጀ ሀብት አለን። የእግዚአብሔር ልጆች ነን፣ ወራሽ ነን። እስቲ ወራሽ ነኝ በሉ፣ ርስት አለኝ በሉ። አሜን። ክብር ለእግዚአብሔር ይሁን። ዛሬ አነቃቃችኋለሁ እንደ አንድ ባላባት ልጅ። ዛሬም ወገኖቼ የተዘጋጀልን ነገር አለ። ይስሐቅ ሚስት ከማግኘቱ በፊት የአብርሃም ሎሌ ወደዛ ሄዶ ርብቃን ሊያመጣ ሲሄድ እና ስለ ይስሐቅ ይጠየቃል እና ምን ብሎ ይናገራል መሰላችሁ? ጌታዬ ያለውን ሁሉ ምን አድርጎታል? ሰጥቶታል። ልጃችሁን የምትሰጡት ሁሉ ነገር ላለው ልጅ ነው አለ። ብዙ ነገር አለው። ዝም ብሎ ለሆነ ተራ ሰው አይደለም የምትሰጡት። ጌታዬ ያለውን ነገር ሁሉ የሰጠው ርስት ያለው ነው ይስሐቅ። ወገኖቼ እኔና እናንተ በክርስቶስ ኢየሱስ ርስት አለ። በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 የማይጠፋም እድፈት የሌለበት የማያልፍ በሰማይ የተዘጋጀ ርስት አለን። ቤት በሰማይ ሌባ ሊሰርቀው የማይችል፣ ክብር ለኢየሱስ ይሁን። ዝገት የማያገኘው፣ expired የማያደርግ፣ ክብር ለኢየሱስ ይሁን። ርስት አለን። ኦ ኢየሱስ ጌታ ነው። ሃሌሉያ። ምንም የተሰጠን የተዘጋጀልን ሙሉ ቢሆንም እኔና እናንተ የምንወርስበት ጊዜ አለ። ይሄ የሚበሰብሰው የማይበሰብሰው፣ ይሄ የሚቀረው ቱታ እዚህ ጋር ሲቀር የማይቀር ነገር አለ። ያን ጊዜ ሙሉ እንሆናለን። ተዘጋጅቶልናል ርስት፣ ባለጠግነት። ክብር ለኢየሱስ ይሁን። ስለዚህ ነው ሙሴ ካደገ በኋላ ይላል የፈርዖን የልጅ ልጅ እንዳይባል እምቢ አለ ይላል። አይገርምም? ምንም የሚታይ ነገር የለም። ከዛ በኋላ ከፈርዖን ቤት ወጥቶ ሙሴ የሚገጥመውን ነገር አስቡ። ግን በቃ አደገ ይላል። ሰው ሲያድግ አይምሮ እየበራለት ይሄዳል። የሚገርማችሁ ነገር ለዚህ ነው እድገት የሚያስፈልገው በእግዚአብሔር ቤት ውስጥ። ሰው ሲያድግ የተዘጋጀለት የርስት ውበት ይገባዋል። ዛሬ በልጦብናል። ለምንድን ነው አንዳንድ ሰዎች ዴማስ ይህንን ዓለም ወዶ ትቶኛል? ዴማስ ወደ ተሰሎንቄ ሲሄድ የተሰሎንቄ ከተማ ማርካዋለች። ልብ ውስጥ የነበረ ነገር ነበር። ስለዚህ እኔ እዛ ከምታሽ ከጳውሎስ ጋር በላን አልበላም እያልን ተረፍን አልተረፍንም ከምንል እዚህ ጋር የሆነ ነገር ባገኝ ባደርግ ብሎ ተሰሎንቄ ላይ የጠፋ ሰው ነው። የተሰሎንቄ ውበት የሳበው ሰው ነው። ዛሬ ምንድን ነው ከርስታችን እያጎደለን ያለው? ወገኖቼ ዓይን ሲከፈት የርስቱን ባለጠግነት ነው የምናውቀው ብለናል። ሌላ ሁለተኛ ሀሳብ ከሁሉ የሚበልጥ የኃይል ታላቅነት ይላል። ከሁሉ የሚበልጥ፣ ከሁሉ ነገር የሚበልጥ የኃይል ታላቅነት። ስለዚህ ልናወራ እንኳን የማንችልበት አቅም ነው እዛ ጋር የእግዚአብሔርን ኃይል፣ የእግዚአብሔርን ታላቅነት፣ ክብር ለኢየሱስ ይሁን፣ የእግዚአብሔርን ከፍታ። አንዳንዴ እግዚአብሔር በሆነ ነገር ከማን ጋር ታስተካክሉኛላችሁ ብሎ ያለበት ቦታ አለ። ራሱ እግዚአብሔር ሲናገር በቃ ሁሉ ሰው አስተካከለው። አንዳንድ ቦታ ላይ ስትመለከቱ ከጣዖታቸው ጋር እኩል አድርገው አስቀምጠውታል። ትዝ ይላችኋል። የእግዚአብሔርን ታቦት ማርከው ወስደው ፍልስጤማውያን ከዳጎን አስቀመጡት። ዳጎንም የሚቀመጥበት ቦታ አለው፣ እሱም ይቀመጥ ብሎ አምጥተው አስቀመጡት። ጠዋት ሲመጡ ዳጎን ፍንግልግል ብሎ ተፈረካክሶ አገኙት። ደገሙት። ወገኖቼ እኛ እኮ እግዚአብሔርን ከብዙ ነገር ጋር አስተካክለነዋል። ከምንወዳቸው ወዳጆቻችን ጋር እኩል አድርገነዋል። ዛሬማ የሚገርማችሁ ነገር ከእግዚአብሔር ይልቅ፣ ከእግዚአብሔር እውነት ይልቅ፣ ከእግዚአብሔር ቃል ይልቅ የሰዎች ነገር የተፈለገበት ዘመን ላይ ደርሰናል። ዛሬ እንዲህ ሲባል ብዙ ሰዎች ግንጥል ብለው የሚወጡበት ዘመን ላይ ነን። ለምን? የእግዚአብሔር ታላቅነት፣ የእግዚአብሔር ኃያልነት ስላልገባን፣ ስላልበራልን።
ዓይን ሲበራ ግን ከሁሉ የሚበልጥ የኃይሉ ታላቅነት እየገባን ይሄዳል። እግዚአብሔር ለሚያምኑ የሆነ ከሁሉ የሚበልጥ ታላቅ ኃይል እንዳለው እንዲያውቁ ዛሬም እግዚአብሔር ይፈልጋል። በኤፌሶን ምዕራፍ 1 ከቁጥር 20 እስከ 21 ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣና፣ ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኝ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። የሚበልጥ፣ የሚታይ፣ የሚሻል። ጌታ ኢየሱስ ክርስቶስ በምድር ሲመላለስ እንደ ማንኛውም ሰው ሆኖ ነው የተመላለሰው። ተርቧል፣ ብቻውን ሆኗል። የሚገርማችሁ ነገር የሚያምነው እንኳን ያጣበት ጊዜ ነበር። አይገርምም? ጌታ ኢየሱስ ክርስቶስ የሚናገረው ሁሉ ምን የሆነበት፣ ጥያቄ የፈጠረባቸው ጊዜ፣ የገዛ ወንድሞቹ እንኳን ምን ያላደረጉበት፣ ያላመኑበት ነበር። የሚገርማችሁ ነገር ኃይል እንዳለው፣ ማድረግ እንደማይችል የተቆጠረባቸው ብዙ ቦታዎች አሉ። ስትመለከቱ በግድ ጎትጉቶ የሰራቸው ስራዎች አሉ። የሚገርማችሁ ደቀ መዛሙርቱ እንኳን እየተጠራጠሩ፣ ሰሞኑን አንድ ክፍል አነብ ነበር፣ ማርቆስ ወንጌል ምዕራፍ 4 ላይ ጌታ ተኝቶ በታንኳው እነሱ ይጨነቁ ይፈሩ ነበር ይላል። በመጨረሻ አንዱ ነው ስንጠፋ አይገድህምን? አንተ ምን ነው ዝም ብለህ አባባል ግዴለሽ ሆንክ። ጌታ ተኝቶ ቀድሞ ስፍራውን አርፎ ይዞበት ምንስ ቢያይል ወጀቡ፣ ምንስ ቢያይል ክፋቱ፣ ወገኖቼ እሱ ያለበት መርከብ፣ አሜን። እሱ ያለበት ህይወት አይጠፋም። እሱ ኃያል ነው። ክብር ለእግዚአብሔር ይሁን። ከኛ ጋር ያለው እነርሱ ጋር ካለው ምን ያደርጋል? ይበልጣል። ኢየሱስ ጌታ ነው ከኔና ከእናንተ ጋር ያለ። ይሄን ነው እንግዲህ አይኖቻችን ሲከፈቱ የምናውቅ የእርሱን ታላቅነት፣ የተጠራንበትን፣ የዳንበትን። ሞትን ማንም አላስቀረም። የሚገርማችሁ ነገር ሞትን ያሸነፈው ጌታ ኢየሱስ ክርስቶስ ነው። ከሞት የተነሱ ሰዎች መጽሐፍ ቅዱሳችን ላይ አሉ። አልዓዛር ከሞት ተነስቷል። አልዓዛር ግን ደግሞ ሞቷል። ኢየሱስ ክርስቶስ ሞትን ድል ነስቶ ዛሬም አለ። ክብር ለኢየሱስ። ሕያው ነው ጌታ። ስለዚህ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ምን አድርጓል ይላል? እንዲሁ ወዷል ይላል። ሕይወት ልጁ ያለው ሕይወት አለው ነው የሚለው አይደል? የእግዚአብሔር ልጅ የሌለው ሕይወት የለውም ነው የሚለው። ነግራችኋለሁ። በዚህ ሰዓት በዚህ ጉባኤ ያላችሁ ምናልባት በእንዲህ አይነት ውሳኔ ያልሆናችሁ፣ አይኖቻችሁ ያልበራላችሁ፣ ዛሬ ነግራችኋለሁ፣ ያለ ኢየሱስ ሕይወት የለም። ለምን? እሱ ትንሣኤም ሕይወትም እኔ ነኝ ነው ያለው። እኔ ትንሣኤ ነኝ፣ እኔ ሕይወት ነኝ። የሚያምንብኝ እንኳን ቢሞት አሁን ምን ይሆናል አለ? ሕያው ይሆናል። አውቃለሁ በትንሣኤ አለች። አውቃለሁ በዛ ዘመን እንደሚሆን ይሄ ነገር አሁን ነው የሚሆነው፣ አሁን ይሆናል አለ ጌታ። አይኑ የተከፈተለት ሰው ያምናል። ክብር ለእግዚአብሔር ይሁን። የእሱን ታላቅነት፣ የእርሱን ኃያልነት፣ ሞት እንዳይገዛው ኢየሱስ ክርስቶስ የሞትን ጣር አጥፍቷል። ኢየሱስ ክርስቶስ ወገኖቼ፣ እነዚህን ሶስት ነገሮች አስቡ። የመጥራቱ ተስፋ፣ የርስቱ ክብር ባለጠግነት፣ ከሁሉ የሚበልጥ የኃይሉ ታላቅነት። ባለ ተስፋዎች ነን። እኔና እናንተ ተስፋ አለን። አሁንም ተስፋ የምናደርገው ጌታ አለ። ተስፋ ወደፊት ሊመጣ ያለው መልካም ነገር የሚያሳይ ነው። በተስፋ ድነናል። እኔና እናንተ ተስፋ የምናደርገው በእርግጥ የሚመጣ ጌታ አለን።
ዛሬም ተስፋችን ይታደስ። ዛሬም እግዚአብሔር የኔና የእናንተን ዓይን ይክፈት። ቅዱሳን በዚህ ያላችሁ እህቶቼ ወንድሞቼ፣ ዓይኖቼን ክፈት፣ ከሕግህም ድንቅ ነገር አያለሁ ብሎ ዳዊት ሲጸልይ፣ ጳውሎስ የልቡናችሁ ዓይኖች ይብሩ ብሎ ሲጸልይ፣ እነዚህን ሶስት ነገሮች አይቶ የመጥራቱን ተስፋ፣ የርስት ክብር ባለጠግነትን፣ ከሁሉ የሚበልጠውን የኃይል ታላቅነት። ዛሬም ዓይኖቼን ክፈት እወዳለሁ ማየት። ይሄ ጸሎት ሁሌ መጸለይ ያለበት። ስለዚህ ዓይኖቻችን እንዲከፈቱ ወደ እግዚአብሔር ቃል እንመለስ፣ ወደ ጸሎት እንመለስ። ያን ጊዜ ይገባናል፣ ተስፋችን ይገባናል፣ ጥሪያችን ይገባናል፣ ያገኘነው ክብር ይገባናል፣ ያገኘነው ኃይል ይገባናል። ለምንድን ነው ያነሰብኝ? ለምንድን ነው ብርጭቆ ሲሰበርብኝ የከበረው ነገር የቀነሰብኝ? ለምንድን ነው የሆነ ነገር ሲጎልብኝ ክርስትና የጠፋብኝ? ለምንድን ነው ካሬኪኖ እንደሰበረው ባሊስትራ እንደሰበረው መኪና ተንጋድጄ የምሄደው ብላችሁ ታስባላችሁ? ለምንድን ነው ነገሮች የጨለሙብኝ? ይሄ የገባው ሰው የሚጨልም ነገር ሲመጣ አይጨልምበትም። እሱ ሩቅ ያያል። እንደሚበራ ያውቃል፣ እንደሚነጋ ያውቃል። አንዳችንም ሁላችንም ተኝተን ስንነሳ ማታ ወደ አልጋችን ስንገባ እንደሚነጋ አውቀን ነው የምንገባው። ማንም ሰው አይነጋም ይሄ ሌሊት ብሎ አይተኛም። አንዳንዶቻችንማ እንደውም ቶሎ ነጋብን ብለን ምን እናደርጋለን? ሰዓቱን እንጠራጠራለን። ኧረ ዛሬ ሰዓቱ ምን ነው ፈጠነ፣ ቶሎ ነጋ እንላለን። ይነጋል፣ normally ይነጋል። የሚገርማችሁ አንዳንድ ችግሮች እንደዚሁ ይሄዳሉ። በዚህ ምክንያት የከበረ ነገር አንጣል። ብዙ ችግሮች እኮ አልፈናል። ብዙ መከራዎች አልፈናል። ብዙ ውጣ ውረዶች አልፈናል። ወገኖቼ አይኖቻችን ሳይከፈቱ ብዙ ነገር ብለን አውርተን አምተን ጌታን አልፈናል፣ አሳልፎናል። እንደዛ አይሁን። አያሙትም ነበር እግዚአብሔርን። አይኖቻቸው የተከፈቱ ሰዎች ያምኑታል። ክብር ለእግዚአብሔር ይሁን። ይቆሙለታል በእሳቱ መሃል፣ ይቆሙለታል በአንበሳው መሃል። አይገርማችሁ? እግዚአብሔር ሆይ የኔና የትውልዱን አይን ክፈት። ሁላችንም እንጸልያለን። እግዚአብሔር ሆይ ዛሬም እንዳወራህን፣ እንደመከርከን፣ እንደተናገርከን ይሄ ዘመን በርቶልን የምናልፍበት ዘመን ይሁን። ሁሉ እንደሚያየው አይተን አውርተን የምናልፍበት ዘመን አይሁን። ጉስቁልናን አይተን ስለ ጉስቁልና አግንነን አውርተን የምንኖርበት አይሁን። ጌታ ሆይ እንደ ባለ ተስፋ እንኑር። የከበረ ነገር እንደተዘጋጀለት ርስት እንዳለው ሰው ሆነን እንኑር። እግዚአብሔር ሆይ እንዘምርልህ እንዲህ አይነት ዝማሬ፣ እንስበክልህ እንዲህ አይነት ስብከት፣ ኃያልነትህን፣ ታላቅነትህን፣ ጌትነትህን እንድናወራ እርዳን። እባክህን ማርታ ሆነን ዘመናችን አይለቅ። ልትሰራ ስትመጣ እጅህን የምንይዝ ሰዎች አንሁን። ጌታ ሆይ ልታድን ስትመጣ የሸተተውን ነገር፣ ሞቷል የተባለውን ነገር ልታስነሳ ሰፈራችን ስንመጣ አንተን የምንከላከል አንሁን። ጌታ ሆይ ለክብር መገለጥ፣ ለኃይል መገለጥ፣ ለታላቅነት መገለጥ፣ ለአዳኝነት መገለጥ፣ ለገዥነት መገለጥ እግዚአብሔር ሆይ ምክንያት አድርገን ይሁን። ለምድራችን መፈወስ ምክንያት፣ ለምድራችን ጠረን መቀየር ምክንያት፣ ለዓለማችን፣ ለምንኖርበት ምድር፣ ለምንኖርበት ሀገር ፈውስ ምክንያት አድርገን። አይኖቻችንን ክፈት ጌታ ሆይ።
እኛም በቤት ኖረን እውር ሆነን ከመኖር አውጣን። በቤት ኖረን ጌታ ሆይ ሰው ያየውን አይተን አውርተን የምናቆም ሰዎች አንሁን። ዛሬ ጸልያለሁ፣ እንደ ኤልሳዕ ዓይኑ የተከፈተለት ለተደናበረው ሌላ ለሚያወራው ሰው አንደበት መቀየር ምክንያት እንዳረክ ዛሬም እንጸልያለን። ብዙዎቻችንን በኢየሱስ ክርስቶስ ስም አንደበት ቀያሪዎች አድርገን፣ የብዙዎችን የዓለምን አንደበት ቀያሪ አድርገን፣ የጋዜጠኛን አንደበት ቀያሪ አድርገን፣ ስላንተ አውርተን፣ ስላንተ ተናግረን፣ ስላንተ ታውጀን፣ ስላንተ ያለውን ነገር ገልጠን፣ የብዙዎችን ዓይን ከፍተን መኖር የምንችል ኃያላን እንድታረገን እንጸልያለን። ምስጢርን የሚገልጥ እግዚአብሔር ቤት አለ አለ፣ በሰማይ አለ። እየጸለይን ነው ወገኖች፣ ጸልዩ። የምትችሉ ሰዎች ጸልዩ። ጸሎት ላይ ነን። ጸሎት ዓይን ይከፍታል ብለናል። የምናወራው ሁሉ ነገር የሚሰየምበት፣ ሁሉን ነገር እንደ ዛሬ የሚያይ፣ እንዲገልጹ የሚያይ እግዚአብሔር ፊት ነው ያለነው። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጉልበታችንን አድስ፣ መሰዊያችን ይታደስ። ጌታ ሆይ ወደ ቃልህ ወደ ገበታህ መልሰን። ቃልህን አውቀዋለሁ፣ ይሄን ዓመት ዘምሬያለሁ፣ ይሄን ዓመት ኖሬያለሁ በቤቱ ማንም አያስተምረኝም ብትሉ ነግራችኋለሁ። እውር እንደሆነን እወቁ። በቃ እንዳላየን እወቁ። አውቃለሁ በትንሣኤ፣ እሷ በትንሣኤ እውቀት የነበራት ሴት ናት። አይገርማችሁም? በትንሣኤ ሙታን እንደሚነሱ ታውቃለች። ሩቅ እንደሆነ ታውቃለች ትንሣኤ። አውቃለሁ ሙታን እንደሚነሱ ያኔ በትንሣኤ ሎ አሁን ጌታ ኢየሱስ አላት፣ አሁን ይሆናል አላት። አሁን ይሆናል፣ አሁን ይሆናል፣ እወቂ። ጌታ ይርዳን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። በኢየሱስ ክርስቶስ ስም አሜን። ተባረኩ ቅዱሳን። ጌታ ይባርካችሁ። ጨርሻለሁ።